አባቷ እውቅ የነጻነት ታጋይ የነበረና ገና በወጣትነት ዕድሜው በነፍሰ ገዳዮች ሕይወቱን የተነጠቀ ታላቅ ሰው ነው። የሀገሯ መንግስት የህዝብ ነጻነት እንዲያከብርና ልዩነቶችን በሰላማዊ መንገድና በውይይት መፍታትን አማራጭ እንዲጠቀም ፖለቲካዊ ትግል በማድረግ የምትታወቅ ሲሆን፣ በዚህና በሌሎች ተግባራቷ የኖቤል ተሸላሚ ብትሆንም ይህ ያላስደሰተው የሀገሯ መንግስት ለ2 አስርት ዓመታት የቁም እስር ወስኖባት ስለነበረ የኖቤል ሽልማቷን በቦታው ተገኝታ መቀበል አልቻለችም። ጠንካራዋ ሴት ግን በሀገሪቱ የተደረገ ህዝባዊ ምርጫን በፍጹም የበላይነት በማሸነፍ ሀገር መምራት ብትጀምርም የሀገሪቱ መከላከያ ሰራዊት ስልጣኑን በኃይል በመቀማት እሷን በሀገር ክህደትና ህዝባዊ ነውጥ በመቀስቀስ ወንጀል ከሶ 33 ዓመት እስር ፈረደባት። ሰላም ጤና ይስጥልን ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ ዘወትር የተመረጡ አነጋጋሪና አስደናቂ ታሪኮች የምናቀርብበትን መሿለኪያ ሚዲያን subscribe እና share በማድረግ ቤተሰባዊነታችሁ እንድታጠናክሩ የዘወትር ግብዣችን እያቀረብን፣ በዛሬው ተረካችን ዓለም ስለዘነጋትና የዲሞክራሲ ቀንዲል ስለሆነችው የማይናማር ወይም የበርማ አውንግ ሳን ሱኪ አስገራሚ ስብዕና እናጋራችኋለን። አብራችሁን ቆዩ። አውንግ ሳን ሱኪ ይህች ለማይናማር ወይም ለበርማ ህዝብ ከ50 ዓመት የወታደራዊ አምባገነን አመራር በኋላ የተስፋ ጭላንጭል ፈንጥቃ እንደ ጤዛ ሳትቆይ ከፖለቲካው መድረክ በግፍ የተወገደች አውንግ የተወለደችው እንደ አውሮፓውያን አቆጣጠር በ1945 ሲሆን፣ አባቷም እውቅ የነጻነት ታጋይ የነበረና ገና በወጣትነት ዕድሜው በነፍሰ ገዳዮች ሕይወቱን የተነጠቀ ታላቅ ሰው ነበር። አባትየው ከተገደለ በኋላ አውንግ ሳን ሱኪ ኑሯን መጀመሪያ በህንድ በኋላም በኢንግላንድ ያደረገች ሲሆን፣ በርማ ነጻነቷን ከተጎናጸፈች በኋላ ወደ ስልጣን መጥቶ የነበረውና ወታደራዊ መንግስት የበርማን ህዝብ ነጻነት እንዲያከብርና ልዩነቶችን በሰላማዊ መንገድና በውይይት መፍታትን አማራጭ እንዲጠቀም ፖለቲካዊ ትግል በማድረግ ትታወቃለች። በዚህና በመሳሰሉ ጥረቶቿ በ1991 የሰላም የኖቤል ተሸላሚ ሆናም ነበር። ለኖቤል ሽልማት ካበቋት ስራዎቿ ዋነኛዋ ግን ሊደርስባት የሚችለውን አደጋ ችላ በማለት በ1988 ወደ በርማ በመመለስ ከሌሎች ተመሳሳይ ሀሳብ ካላቸው አጋሮቿ ጋር በመሆን ብሔራዊ ሊግ ለዲሞክራሲ የሚል ፓርቲ በ1988 ማቋቋሟ ነበር። ይህን ፓርቲ ማቋቋሟ ያላስደሰተው ወታደራዊ መንግስት በዛው ዓመት የቁም እስር ወስኖባት ስለነበረ የኖቤል ሽልማቷን በቦታው ተገኝታ መቀበል አልቻለችም ነበር። ሳንሱኪ 2 አስርት ዓመታት በቁም እስር ቤቷ ውስጥ ተዘግቶባት ከቆየች በኋላም 2011 November ወር ላይ ከቁም እስር መለቀቋ ተሰማ። ይህም ብቻ አይደለም፣ ፓርላማ እንድትወዳደር ስለተፈቀደላትም ከ42 አባላቷ ጋር ፓርላማ ገብታ ነበር። ከዛ በኋላ በነበሩት ዓመታት የተለያዩ ጫናዎችን፣ ጉትጎታዎችን ያደርግባት የነበረው የሀገሯ ወታደራዊ መንግስት የፖለቲካ አካሄዱን ለማለዘብ በመፍቀዱና ተቃዋሚ ፓርቲዎችም ለምርጫ ተወዳድረው የዲሞክራሲ ዳራው እንዲያሰፉ በመወሰኑ ሳንሱኪ ብሔራዊ ሊግ ለዲሞክራሲ የተሰኘው ፓርቲ መሪ ሆና ብቅ ያለች ሲሆን፣ ይዛ የተነሳችው ፖለቲካዊ ሐሳብ የማይናማርን ሕዝብ ቀልብ መግዛቱም በ2015 የተደረገውን ህዝባዊ ምርጫ በፍጹም የበላይነት ማሸነፍ የቻለችና የማይናማር መሪ ለመሆን የበቃች ቆራጥና ቆፍጣና መሪም ነበረች። ይህ በ2015 የነበረው የማይናማር ምርጫ ከነጻነት በኋላ የተደረገ የመጀመሪያውና ነጻና ፍትሃዊ ምርጫ መሆኑን ብዙዎች የመሰከሩለት ነበር። ምርጫውን ማሸነፏን ተከትሎ በ2016 የማይናማር መሪነትን ስልጣን በይፋ ለተረከበችው ሳንሱኪ የስልጣን ሽግግሩ ያን ያህል አስቸጋሪ ነበረ ባይሆንም፣ በሀገሪቱ ሕገ መንግስት መሰረት ስልጣን ላይ ያለው መሪ ወይም ቻንስለር የአቅም ውስንነት የነበረበትና ከፍተኛው የፈጻሚነት ስልጣን የመከላከያው ነበር። እናም በ2017 የሀገሪቱ ግዛት በነበረችው በሮሂንግያ የዜጎች ጭፍጨፋና በመቶ ሺዎች የመፈናቀልና የመሰደድ ኩነት ሲፈጠር ይህ ነው የሚባል ተግባራዊ መፍትሄ ማምጣት ወይም ይጠቅማል ያለችውን ውሳኔ ማስተላለፍ አልቻለችም ነበር። የአገሪቱን ነባራዊ ሁኔታ የሚያውቁ ምዕራባዊ ሀገራትና ሚዲያዎችም ሆኑ የተባበሩት መንግስታት ድርጅት መግለጫዎቻቸውንና ዘገባዎቻቸውን በዚች እጇ ወደ ኋላ በታሰረ በህዝብ የተመረጠች መሪ ላይ አነጣጥረው ነበር። እነኚህን ዘገባዎችና ሪፖርቶች ተከትሎ የተባበሩት መንግስታት ጸጥታው ምክር ቤት ሳንሱኪ በንጹሃን ግድያና የዜጎች መፈናቀል የከሰሳት ሲሆን፣ የሀገሪቷንም ሆነ የራሷን ነባራዊ ሁኔታና የተፈጠረው ውጥረት ሆን ተብሎ የተቀነባበረ መሆኑን ለማስረዳት ብትሞክርም ምክር ቤቱ ግን ሊቀበላት ፈቃደኛ አልነበረም። ሆኖም በምርጫው የተጎናጸፈችውን የስልጣን ዘመን ከውጭና ከውስጥ በሚሰነዘሩ ጫናዎች መሃል ሆና ለማሳለፍ ትጠቀምበት የነበረ ሲሆን፣ ብዙውን ጊዜዋን ህዝቡን ስለ ዲሞክራሲና ሰብአዊ መብት ብሎ መቻቻልና ወንድማማችነት ለማንቃት ታውለው ነበር። እንግዲህ በዚህ ሁሉ ጫና ውስጥ ሆና የመጀመሪያውን ዙር የስልጣን ዘመን ያጠናቀቀች ሲሆን፣ አንዳንዶች እንደሚሉት መሰረታዊ ህገ መንግስታዊ ለውጥ እስከሌለ ድረስ በምርጫም ቢሆን የሚገኝ ስልጣን የይስሙላ በመሆኑ ዳግም የመወዳደር ሐሳብ አልነበራትም ነበር። ቀድሞውንም የመረጣትና በሐሰት ፕሮፓጋንዳ ያልተበገረው ህዝብ ግን ንቅል ብሎ ሰልፍ በመውጣት ምርጫውን እንድትቀላቀል ግድ አላት። እናም በ2020 የተደረገውን ሁለተኛውን የማይናማር ምርጫ ፓርቲዋን ወክላ ተቀላቀለች። በውጤቱም ልክ እንደ መጀመሪያው ምርጫ ሁሉ በፍጹም የበላይነት አሸነፈች። በ January 2021 ለሁለተኛ ጊዜ ወደ ስልጣን የመጣች ቢሆንም በ February 2021 የአገሪቱ መከላከያ ስልጣኑን በኃይል ከቀማት በኋላ ሳንሱኪን በሀገር ክህደትና ህዝባዊ ነውጥ በመቀስቀስ ወንጀል ከሶ ወደ ወህኒ ወረወራት። ሳንሱኪ ወደ ወህኒ ከገባች በኋላ ወታደራዊ ሁንታ በየጊዜው የክሱን ቁጥር እየጨመረ መጥቶ በ December 30 2022 ላይ የ33 ዓመት እስር ፈረደባት። ሳንሱኪ ላይ የ33 ዓመት እስር የወሰነባት ወታደራዊ አምባገነን በ2023 August ወር ላይ እስካሁን በነበሩት ክሶች ተፈርዶ የነበረውን የ33 ዓመትን እስር አሻሽያለሁ ሲል መግለጫ ሰጠ። በዚህ መሰረት የ33 ዓመት እስሩ በአመክሮ ወደ 6 ዓመት እንዲወርድ ወስነናል ሲል ያሳወቀው ይሄው ወታደራዊ መንግስት ነገር ግን ይላል በመግለጫው፣ ነገር ግን አሁንም ፍርድ ያልተላለፈባቸው 14 ክሶች አሉባት በማለትም ነው የማን አለብኝነት ሀተታውን የደመደመው። ጠንካራዋ አውንግ ሳን ሱኪ አሁንም በወህኒ የምትገኝ ሲሆን ዓለም አቀፉ ማህበረሰብና የተባበሩት መንግስታትን ጨምሮ ለዲሞክራሲ ቆመናል የሚሉ ሀገራት የዝምታቸው ምክንያት ምን ይሆን የሚለው የብዙዎች ጥያቄ ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በወቅቱ የአሜሪካ መከላከያ ሚኒስትር የነበሩትን ራምስፊልድን ጨምሮ ብዙ የአውሮፓ ሀገራት መሪዎችና ባለስልጣናት እንደሚሉት ሀገሪቱ ከእንግሊዝ ቅኝ አገዛዝ ነፃ ከወጣች ከ1960 ጀምሮ ስልጣን ላይ የወጣው ወታደራዊ መንግስት የሚመራት በርማ እንደማይታወቁ የሚታወቁ ብዙ ነገሮች ያሉባት ሀገር ናት ሲሉ ይገልጿታል። ለዚህ እንደማጠናከር የሚወስዱት ሀገሪቱ ነፃ ምርጫ ለማካሄድ ወሰንሁ ያለችው በ2010 የነበረ ሲሆን የምርጫ ኮሚሽኑን ጨምሮ ሁሉም አስፈጻሚዎች በሁንታው የተሾሙ ሲሆን ለምርጫ ከሚወዳደሩት ፓርቲዎች መሃል የሳንሱኪ ፓርቲ እንዳይወዳደር ታግዶ የመንግስት ስሪት የነበረ ሌላ ፓርቲ እንዲያሸንፍ የተደረገበትን ሁኔታ ያስታውሳሉ። እንግዲህ ይህንን እንደገና ሌሎች እንግልቶችን ተቋቁማ ነበር ሳንሱኪ ከ5 ዓመት በኋላ ተወዳድራ ማሸነፍ የቻለችው። በርማ በተፈጥሮ ሀብቷ የበለጸገች ሀገር ስትሆን በእድገትና ስልጣኔ እጅግ ኋላ ቀር ከሚባሉት ውስጥ ትመደባለች። በዚህም ምክንያት የህዝብ ይሁንታ ግድ የማይሰጠው መንግስት ስልጣን ላይ እንዲቆይ የሚፈልጉና የግል ጥቅማቸውን በእነዚህ አምባገነኖች ማጋበስ የሚፈልጉ ተቋማትና ሀገራት እንዳሉ የብዙዎች ግምት ነው። ይህ የሀገር ብዝበዛ የሚያንገበግባቸው ደግሞ ፖለቲከኞች ብቻ አልነበሩም። ከመከላከያው አባላት መካከልም ተቃውሟቸውን በግልጽ ማሰማት የጀመሩም ነበሩ። በ2015 ሳንሱኪ በምርጫ ያሸነፈችውን የመሪነት ስልጣንም እንዳታጣ አስተዋጽኦ ያደረገው ከመከላከያ አባላት ዘንድ ከፍተኛ ድጋፍ አግኝታ የነበረ መሆኑ ነው። በእርግጥ ምርጫው ፍትሐዊና ነፃ እንዲሆን የተባበሩት መንግስታት ጸጥታው ምክር ቤትም አስተዋጽኦ ነበረው ይባላል። ነገር ግን የአገሪቷን ነባራዊ ሁኔታ ቢገናዘብም በ2017 ሳንሱኪን በዘር ማጥፋት ወንጀል የከሰሳት ይኸው አካል አቋሙን በመቀየር በ2021 የተደረገው መፈንቅለ መንግስት በመቃወም የአገሪቷ መሪም በፍጥነት እንድትለቀቅ ሲል መግለጫ አውጥቷል። በርማ እንደ አብዛኞቹ ቅኝ ተገዝተው የነበሩ ሀገራት በብሔረሰቦች መካከል ከፍተኛ ውጥረት የነገሰና ሁሉም በሚባል ደረጃ ከአንድነታቸው ይልቅ ልዩነታቸውን እያጎሉ ወደ ግጭት የሚገቡበት አጋጣሚዎች ብዙ ናቸው። እንግዲህ ለሮሂንጋ ጭፍጨፋ ምክንያት የነበረውም ይኸው ነበረ። ይህንን በዜጎች መካከል የነገሰው ውጥረትና ጣት መቀሳሰር ለጥቅማቸው የሚያውሉ ኃይሎች ብዙ ቢሆኑም የሀገሪቷን የነዳጅ ቁፋሮ በብቸኝነት የያዘው ቶታል ግን ዋናው ነው። በነገራችን ላይ የሮሂንጋ ጭፍጨፋና መፈናቀል ተፈጥሮ የነበረው በ2012 ሲሆን በወቅቱ ሳንሱኪ ተራ የፓርላማ አባል እንጂ ውሳኔ መስጠት የሚያስችል ስልጣን ግን አልነበራትም። ብዙዎች ግን ለመውቀስና ለመተቸት የተመቸቻቸው እሷ ነበረች። ይህ ችግር በተመሳሳይ በ2017 ሲደገምም ዓለም ችግሩን መፍትሄ እንዲያገኝ ከማድረግ ይልቅ ሳንሱኪን እያብጠለጠሉ ውጥረቱን ማባባሱን መርጠዋል።
የሳንሱኪ አባት ለሀገሩ ብዙ ተጋድሎችን ያደረገ የጦር ጄኔራል የነበረ ሲሆን ይህ ነው የሚባል ጦርነት ባልነበረበት ሁኔታ በቅጥር ነፍሰ ገዳዮች ነበር የተገደለው። ይህን የሀገር ውለታውን አምባገነኑን ሁንታ እንኳን መርሳት ባለመቻሉ ነበር በ1988 ከወህኒ ይልቅ ሳንሱኪ በቤት ውስጥ እስር እንድትቀጣ የወሰነው። አውንግ ሳንሱኪ በፖለቲካ ጋዜጠኞች ዘንድ የኤዥያዋ ማንዴላ እየተባለች ስትቆላመጥ፣ በወታደራዊ መንግስት ዘንድ ደግሞ ባልቴቷ The Lady የሚል አሉታዊ አንድምታ ያለው ስያሜ ተሰጥቷታል። እንዲያውም በዛው ስያሜ ስለ እሷ ታሪክ የሚዘግብ The Lady የሚል ፊልምም ተሰርቷል። አውንግ ሳንሱኪ ግን ውዳሴውንም ሆነ ማጣጣሉን በተመሳሳይ ትቃወመዋለች። ምክንያቷ ደግሞ ዲሞክራሲያዊ ትግል ለግለሰቦች አስተዋጽኦ ብቻ ውጤታማ መሆን አይችልም። ከደጋፊዎቼና ከኔ በላይ ስቃይ የመቀበል ዕጣ የገጠማቸው አጋሮቼ ባያግዙኝ ኑሮ የትም መድረስ አይቻልም ነበር ትላለች። በተመሳሳይም ለሚፈጠሩት ችግሮች ስም ስላለው ብቻ አንድን ሰው ነጥሎ መውቀስና ማብጠልጠል ተገቢ አይደለም ትለናለች የዲሞክራሲ ቀንዲሏ። The Lady የሚለው ፊልም አውንግ ሳንሱኪ በቤት ውስጥ እስረኝነት ከዓለም የተነጠለችባቸውን 20 ዓመታት በደህናው ጊዜ ከነበራት ሕይወቷ ጋር እያጣቀሰ በግፍ ስለተለዩት ሁለት ልጆቿና የማስታመም እድሉን እንኳን ሳታገኝ በሞት ስለተለያት ባሏ ጭምር ዘለግ ያለ እናም የአውንግ ሳንሱኪ አሳዛኝ ዕጣ ፋንታም የሚተነትን ዘጋቢ ፊልም ነው። በዚህ አጋጣሚም ስለ ፍትህና እውነት ግድ የሚሰጠው ሁሉ ቢመለከተው ግብዣችን ነው። ወደ ቤተሰቦቻችን ለዛሬ ስለ ኤዥያ ማንዴላ አውንግ ሳንሱኪ እንዲያጋራናችሁ በመሿለኪያችን እናንተ ቤተሰቦቻችን ቢቀርብልን የምትሉትን ጥቆማ በ comment ማስቀመጫው እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች እንዲዳረስ እንድታደርጉልን በአክብሮት እንጠይቃለን። ሰላም ለሀገራችን።